አድማጮቻችን ተመልሰናል። አዋሽ ስፔሻል ጋር ነው ያላችሁት። ምን ላይ ነው ያቆምነው?
ማለት ያው የድሮ ዘመንና የአሁኑ ዘመን ተቀይሯል የሚልና ለአሁኑ ዘመን የሚመጥን አስተሳሰብ፣ ለአሁኑ ዘመን የሚመጥን የአኗኗር ዘይቤ ሊቀርጽ የሚችል ወይም ደግሞ ሊፈጥር የሚችል እውቀትም እንዲሁም ደግሞ አሰራር መፍጠር አለብን የሚል ነገር ላይ ነው ያለነው። ቅድም አንድ ነገር የተናገርሽው ነገር አለ። ፈጣሪ ስለፈቀደው ተጋቡ የሚል ነገር አለ። እንግዲህ ፈጣሪ ስለፈቀደው ተጋቡ ጥሩ ነገር ነው። መንግስት መኪና ንዱ ብሎ ስለፈቀደ መኪና ንዱ ይቻላል አይደለ? ግን መንጃ ፍቃድ አውጡ፣ ትምህርት እዚህ ደረጃ ድረሱ፣ እድሜያችሁ እዚህ ደረጃ ይድረስ የሚል አይነት ሌላ criteria ደግሞ ይከተለዋል። ስለዚህ ፈቃድ የሚባለው ነገር የተሰጠው ይሁን ነው የተባለው እንጂ እንዴት ይሁን አይደለም። ስለዚህ አሁን እንዴት ይሁን የሚለውን ነገር ሳያሳዩኝ ይሁንን አሳይተውን።
አድማጭ አለ። Hello።
ሰላም ጤና ይስጥልኝ።
አብሮ ይስጥልን።
በጣም ነው መወድሽ ማፈቅርሽ። በተለያየ ሚዲያ አከታተልሻለሁ። በጣም ነው መወዳችሁ፣ ደስ ትላላችሁ በጣም።
እናመሰግናለን።
እኔን ስልል ነበረ በማለት።
እንዲያው በዚሁ አጋጣሚ ሰላምዬ የቴሌግራም join ሽን ሁሌ voice ቶሎ ቶሎ ብትልኪ ደስ ይለኛል። በጣም ነው መወድሽ ማደንቅሽ፣ ደስ ትላላችሁ።
እሺ እናመሰግናለን። ፕሮግራማችን ላይ አስተያየት አለሽ?
አዎ፣ በጣም ደስ ትላላችሁ። ሁሉም ሰው ስለ ፍቅር ማለት እንዳልሽው ነው፣ ጉድለታችንን ለመሙላት ነው እንጂ ሙሉ መግባትን አስበን አናውቅም። ብዙ ጊዜ ክፍተታችንን ነው ከሌላ ሰው፣ እኔ ብስጩ ከሆንኩኝ ቻይ ሰው ነው የምፈልገው፣ ይችለኛል ብዬ ነው እንጂ ማስበው እኔ ቻይ ለመሆን አልጥርም። እኔ የፍቅር experience የለኝም። 24 ዓመቴ ነው። የፍቅር ጓደኛ ኖሮኝ አያውቅም። ግን በዙሪያ ያሉ ሰዎች አለ በስሜታዊነት ትዳር መስርተው ትዳር ውስጥ ሆነው ሌላ ነገር ሲያስቡ ታያቸዋለሽ። ከምን ማለት ላለማፍረስ ራሱ የሚፈልጉት ሰው ምን ይለኛል አግብተው ተፋታን ለማለት ነው እንጂ ውስጥ ያለው ሰላም የላቸውም። ስለዚህ ብዙ ጊዜ ክፍተታችንን ሌላ ሰው እንዲሞላልን ነው ስለምንፈልግም ፈቃዳችን ያ ስለሆነ ነው። ለካ ራስ ሙሉ ሆኖ አንቺ ሙሉ ከሆንሽ ሌላ ሰው ራሱ ሙሉ ሆኖ የሚታይሽ በአንቺ መነጽር እይታ ስለምታይ ማለት ነው። ለካ እንዲህ መሆን ይቻላል ብዬ እንዳስብ ነው ያደረጋችሁ። በጣም በጣም ደስ ትላላችሁ። ቀጥሉበት፣ እወዳችኋለሁ።
እሺ እናመሰግናለን።
መልካም ቀን። እሺ ና
እሺ እግዜር ይስጥልን። ያው ሙሉ ሆኖ መግባት የሚባለው ነገር by the way ሙሉ ማለት እኮ ባለህበት process ደረጃ ነው አይደል? ባለህበት ሂደት ላይ ምን ያህል ሙሉ ነህ ነው እንጂ ሙሉ ሆነህም አትሞትም እኮ። ግን በሂደት ውስጥ ግን ምን ያህል ሙሉ ሆነህ ነው፣ relationship ስገባ ምን አይነት ጉድለት ለመሙላት ነው ወይስ ምን ለመስጠት ነው የምገባው ነው እና ሂደቱ ምን ላይ ነው
ለመስጠት፣ ይቅርታ፣ ለመስጠት አስበን መግባት አለብን። ለመስጠት አስቤ ስገባ የሚሰጥ ነገር ይዤ ነው የምገባው። ሌላኛውም ይዞ የሚገባ ከሆነ ስለዚህ የመስጠትና የመቀበል ስለሆነ ህይወት በጣም ያማረ የሚሆነው በዛ መልኩ ነው። ለመሞላት የምንገባ ከሆነ
አድማጭ አለን። Hello።
Hello፣ ሰላም፣ ቅድም ተቋረጠ ቤቱ።
እሺ፣ ሰላም።
ሰላም ናችሁ? ሁሉ ሰላም?
አለን ይመስገን።
እንዴት ነው ማህበር ተዳዳሪ የለም ምን ሆኖ ነው?
እንግዲህ በድጋሚ አሁን እስከ 10 ይቅርታ ብያለሁ አይደል? ድጋሚ ይቅርታ ብሏል። ይቅርታ ብሎ ነው የወጣው። በጣም አስፈላጊ የሆነ ጉዳይ ስለተጋበዘ ነው።
ሰላም ከሆነ ችግር የለም። እናንተ እንዴት ናችሁ? ሁሉ ፕሮግራማችን በጣም አሪፍ ነው፣ ጥሩ ነው፣ እከታተላለሁ እና የምታነሱት ርዕስም ጥሩ ነው። አሁን መጀመሪያ ሰውዬ መቼም ትዳር ሲባል ዋናው መጀመሪያው ፍቅር ነው። ከፍቅር ቀጥሎ ደግሞ እንግዲህ ያው ብዙዎች እንደዚህ እንደናንተ ያለው ምሁሮች ይሰሩበት ነው እንጂ የሚሻለው ሰው መቼም ገና ሲጀምር ያው ብዙ ነገሮችን ማያውቅ ላናቅ እንችላለን። ምናውቅ በኋላ ነው እና እንደዚህ ያለ ከገባን በኋላ እንደዚህ ያለ ፕሮግራም ካለ ብዙዎቹ ሰዎች ስለሚለወጡና ስለሚያውቁት ይሄ ፕሮግራም መቀጠል አለበት ለማለት ፈልጌ በጣም በርቱ። አመሰግናለሁ።
እግዜር ይስጥልን፣ እግዜር ያክብርልን። ያ ከትዳር በፊት ፍቅር የሚባለውን ነገር እኛ ራሱ እስካሁን አላወራንም አይደል?
እሱ
መኪና ስነዱ የትራፊክ ሕግ የሚባለው ነገር እንዳለ ሆኖ ከትዳር በፊት እንግዲህ ፍቅር የሚባለው ነገር መግባት አለበት ብሎናል።
እውነት ነው እሱ ነገር። ወደ ዋናው ሀሳባችን ላይ እንመለስና ግን ለመስጠት እንግባ፣ የሆነ ነገር ይዘን እንግባ፣ ራሳችን ላይ invest አድርገን እንግባ የሚል ነገር ነው ያነሳነው። ከዚ በፊት በነበረው ሀሳብ ላይ ምንድን ነው ያልነው? ፈጣሪ ስለፈቀደ ተጋቡ የሚል ነገር አንስተን ነበረ። እንግዲህ ፈጣሪ ፈቃዱን ገለጠ እንጂ እንዴት ይሁን የሚለውን ነገር በዝርዝር በዛ ውስጥ ከዛ በኋላ የመጣ ነገር ሊኖር ይችላል። ያን ነገር ደግሞ ሰው ካልተማረ የፈጣሪ ፈቃድ ነው። ስለዚህ ገብቶ ግራ ይጋባል ማለት ነው። ስለዚህ ፈጣሪ ተጋቡ አለ እንጂ ገብታችሁ ግራ ተጋቡ አላለም። ይህን ነገር ማወቅ አለብን። ስለዚህ ምንድን ነው አታሞ በሰው እጅ ምንድን ነው ሲያዩት ያምር ሲይዙት ያደናግር አይነት ነገር ነው የሚሆነው። ስለዚህ ሌላ ሰው በደንብ አድርጎ አታሞ ሲጫወት ሲያዩ በጣም ደስ ብሏቸው በቃ እንግዲህ ሰው ተጫወቱ ተብሏል ብሎ ቢገቡ አድማጫቸውንም ግራ ነው የሚያጋቡት። ምንድነው ጥዑም ያልሆነ ነገር ነው የሚያወጡት። ስለዚህ የሚታየው ነገር በጣም frustrate የሚያደርግ ነገር ነው። ስለዚህ የሚያስፈልገው ነገር ምንድን ነው? ፈጣሪ ተጋቡ ብሎ ሲናገር ለመጋባት በደረሳችሁ ጊዜ ነው። ስለዚህ ሰው ለመጋባት የሚደርሰው አንዳንዱ እድሜው ለምሳሌ ሴቷ 24 ሲሆናት፣ 25 ሊሆናት ወይ 18 ሲሆናት፣ ወንዱ ደግሞ እንደው 27 28 ሲሆን ኧረ አረጀ ሲባል ወይም ደግሞ ከዚህ በኋላ ምን ታረጋለህ፣ ለምን አታገባም፣ ለምን አታገቢም፣ አንቺ ለምን የሚል አይነት ሌሎች criteria ዎች ተቀምጠውለት ነው እንጂ real ሰውየው ወይም ሴቷ ready የምትሆንበት ደረጃ ላይ ስትደርስ ነው ፈጣሪም እንዲያገቡ የሚፈቅደው። ስለዚህ ገብተው የማይግባቡ ከሆነ መጀመሪያ በነገራችን ላይ ከራሳቸው ያልተግባቡ ከሆነ ገብተውም ግራ እንደሚጋቡ ግልጽ ነው። ስለዚህ ከራሳቸው ጋር ተስማምተው ራሳቸው ላይ invest አድርገው ለዚያ institution የሚመጥን ማንነት ሰርተው ስብዕና ሰርተው በተቻለ መጠን የሚገቡ ከሆነ የዚያን ጊዜ ያው የፈጣሪ የፈቀደው ነገር ነው ሲታይ ውበትም ይኖረዋል፣ ያማረ ይሆናል ማለት ነው። ግን አድማጭ አለ።
Hello።
Hello፣ ሰላምዬ።
ወይ።
እንዴት ነሽ?
አለን ይመስገን። እንዴት ዋልሽ?
ሰላም ዋላችሁ። እንዴት ናችሁ?
አለን።
ያነሳችሁት ርዕስ በጣም በጣም ደስ የሚል ነው፣ አስተማሪ ነው፣ ለትውልዱ አስፈላጊ ነው። አብዛኛውን አሁን በምድራችን ላይ እየተከሰተ ያለው የቤተሰብ መፍረስ፣ የልጆች ቀውስ የሚያስከትለው በእውቀት ላይ ያልተመሰረተ ትዳር በመመስረቱ ነው። በእውቀት ላይ ያልተመሰረተ ትዳር መጀመሪያ ከመገባቱ በፊት አሁን አሁን ብቻ ተጀምረዋል የጋብቻ አማካሪዎች። በዛ ላይ የተመሰረተ ትዳር ቢሆን ለአገርም የሚጠቅም future ውም ያማረ ይሆናል። ምክንያቱም የትዳር አለመሳካትና በእውቀት ላይ ያልተመሰረተ ትዳር ያው ለሀገር ቀውስም ይፈጥራል። ስለዚህ እውቀት ከማጣት የሚሆን ነገር ሁሉ ሳንካ አለው። በእውቀት ላይ የተመሰረተ ነገር ሲሆን ትዳርም ውጤታማ ይሆናል እና ያው ሁለት ትዳር ፈላጊዎች ተፈላላጊዎች በሚገናኙበት ጊዜ ማንም ሙሉ ሆኖ አይገናኝም፣ ጎደሎ ነው። ያንን ጉድለት የሴቷን ጉድለት ወንዱ መሙላት፣ የወንዱን ጉድለት ሴቷ ለመሙላት accept አድርጋ ራሷን አዘጋጅታ በትምህርት ታግዛ ብትገባ ለሁሉም የሚጠቅም ነው እና ከዚህ አሁን በአብዛኛውን የሀገራችን ሁኔታ ድሮ ወላጆቻችን ሲጋቡ በእውቀት ላይ ባይመሰረትም ፈሪሃ እግዚአብሔር ስላላቸው ለረጅም ዓመታት በጥሩ ሁኔታ ባልም ሚስቱን አክብሮ ሚስቱን ባሏን አክብራ በጉድለታቸውም ሰው እንዳይሰማ በጓዳቸው ተመካክረው የዛሬ ትዳር እኮ አደባባይ ሆኗል። በተጋቡ በሳምንትና የሰርግ ወጫቸውን ሳይከፍሉ የፍርድ ቤት ችግር እየፈጠሩ ለሀገርም ችግር እየፈጠሩ መሆኑን እናውቃለን ሁላችን። ስለዚህ አሁን የወጣቱ የጋብቻ ሞዴል የሆነው የውጭ እንትን ነው እና በቁስ ላይ የተመሰረተ አብዛኛውን በፍቅር ላይ ያልተመሰረተ ምን አላት ምን አላት በሚል እና ውበቷን አይቶ የገባ ትዳር ሲሆን ደግሞ አንድ ከወለደች በኋላ ያ ውበት ላይቀጥልም ሊቀጥልም ይችላል። ያ ሲሆን divorce ይፈጸማል። አዎ፣ ስለዚህ ማንኛውም ሰው ወደ ትዳር ከመግባቱ በፊት በጋብቻ አማካሪዎች ቢታገዝ መልካም ነው እላለሁኝ። ራስንም ሀገርንም መጠበቅ ይሆናል።
እግዜር ያክብርልን።
አዎ፣ ይሄንን ነው ላካፍል የፈለግኩት። ዛሬ ፕሮግራማችሁ በጣም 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 ያቀረብሻቸው እንግዳም በጣም ጥሩ ሀሳብ እያቀረቡ ስለሆነ አንቺ ደግሞ በልጅነትሽ ያበሰለሽን እግዚአብሔር አመሰግነዋለሁ።
አሜን አሜን።
ኧረ እኔም ልጅ ነኝ፣ እኔም ልጅ ነኝ።
አመሰግናለሁ። እንግዳሽንም በጣም አከብራቸዋለሁ።
እሺ እሺ።
እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። Yeah, especially ይሄ ትዳር ላይ ሴት ልጅ ስትወልድ መልኳ ይቀየራል ያለችው ነገር በጣም ብዙ ወንዶች ቀድሞ የሚረዱት ነገር አይመስለኝም። አድማጭ አለን። Hello አድማጫችን።
Hello ሰላም፣ እንዴት አደርሽ?
እግዜር ይመስገን። እንዴት ነሽ ወለቴ?
አለሁ፣ ደህና ናችሁ?
አለን ይመስገን።
ወንድሜንም እንዴት አደርክ በይልኝ።
ይኸው።
እንደምን አደርሽ?
እግዚአብሔር ዛሬ እንደው ያላችሁት ነገር ተመችቶኛል። Invest አድርገን እንግባ የሚለው በጣም ተመችቶኛል። ማለት ሰው አሁን እኔ ከራሴ ተሞክሮ ልንገርሽ፣ እንደዚህ ገንዘብ ምናምን አላምንም ነበር መጀመሪያ፣ ዋናው ፍቅር ነበር ብዬ ነበር የገባሁበት ዛሬ ማለት ግን እሱ እኔ ስራ ነበረኝ አሪፍ ስራ፣ እሱ ግን ስራ የለውም ነበር፣ ተማሪ ነበር። መጨረሻ ያን ችግር ሁሉ ተጋፍጬ ግን ተምሮ ሲጨርስ ወደ ሌላ ነው ያማተረው። እና መጀመሪያ ተጽናንተው እንትን ብለው ተግባብተው መጀመሪያውኑ ተጠናንተው የሚያኖራቸው ገንዘብ ይዘው ቢገቡ ወደ ትዳር ደስ ይለኛል። ለምን በጣም በጣም ይሄ ዝም ብሎ ደርሶ የሚገባበት ትዳር ለልጆች መሰረት የለውም። ልጆች ላይ ችግሩ የሚወድቀው መጀመሪያ አስተካክለው ስለማይገቡ ነው። እና አስተካክለው መግባት አለባቸው። እንደገና ደግሞ ወንዶችም ሆኑ ሴቶቹ በትዳር መቻቻል መቻቻል የሚባል ነገር ጥሩ ነው። በእንትንም ራሱ በመጽሐፍ ቅዱስም ስናየው ሴት ልጅ አጋር ናት፣ ወንድ ልጅም ደግሞ ለእሱ አጋር እንድትሆን ነው ያቺ ሴት የተፈጠረችው። ግን አንዳንዶቹ ሳያስቡበት ይገቡና መጨረሻ ላይ ልጆች ከተወለዱ በኋላ እሷ ሴቷ መበሳቆል ከጀመረች በኋላ ወደ ሌላ ሴት የሚያማትሩት መጀመሪያ ተጠናንተው የሚያኖራቸው ገንዘብ ይዘው ባለመግባታቸው እና ይህን ነው ማድረግ ያለባቸው። ያምራል ፕሮግራማችሁ። አመሰግናለሁ።
እናመሰግናለን። ልምዷን ስላካፈለችን እጅግ አድርገን እናመሰግናለን። በጣም ብዙ ሰዎች የሚሉት ነገር ስለሆነ ነው። ፍቅር ብቻ በቂ ነው ብለው ይገቡና ከገቡ በኋላ ያላሰቡት ነገር ይመጣል። በእርግጥ መልካም ነገር እኮ ነው አይደል? ያለህን አንተ ሰጠ፣ ያ ሰው እስኪያድግ ደግሞ በአንተ ነገር አብሮ ማደግ መልካም ነገር ነው። ግን ያ ሰው እስኪያድግ አንተ መሰላል አድርጎ ላይ ሲወጣ ደግሞ መሰላሉን ጥሎ መውጣት በጣም ጸያፍ የሆነ ነገር ነው። እና ፍቅር ብቻ ይበቃል ብለን ስንገባ ምን አይነት ፍቅር ብቻ ነው ይበቃል ያልነው? ምክንያቱም አንዳንዴ ፍቅር እውር ነው የሚባለውን ነገር አላምንም፣ ግን በጣም ስሜቱ ምክንያት ያሳጣሃል። የፍቅር ስሜት ምክንያት ያሳጣሃል። እና ፍቅር ብቻ በቂ ነው ብለን ያለ ምክንያት ስንገባበት ያለንን ነገር እንሰጠና ከገባን በኋላ ነገሩ ይቀየራል። ከዚህ በፊት አድማጫችንም እንዳለችው ሴት ልጅ ስትወልድ ሰውነቷ ይቀየራል። ስለዚህ በክፉም በመልካምም እቀበላታለሁ ማለት ተፈጥሮ ሰውነቷን ሲቀይረውም ሰው ሰራሽ ነገር ሲያጋጥማትም አብሬ እጓዛለሁ ነው። ስለዚህ ደግፈዋለች። የሚደግፍበት ቀን ሲደርስ ደግሞ ጥሏት ይሄዳለሁ። እና ምን ያህል ታይታችሁ ነበር የገባችሁት? ፍቅር ብቻ በቂ ነው ሲባል ምን ማለት ነው? Exactly, by the way, ፍቅር በቂ ነው ሲባል የትኛውን ፍቅር ነው ሰው እየገለጸ ያለው? እየኖሩት ያሉት የትኛውን ፍቅር ነው?
እኔ በግሌ ፍቅር በቂ ነው በሚለው አላምንም። ምንም ነገር በቂ ነው ብዬ ስለማላምን ዘላቂ ፍቅር ያስፈልጋል። አሁን ሁለት አላቂ ፍቅር አለ፣ ዘላቂ ፍቅር አለ። ብዙ ጊዜ ፈረንጆቹ ምን ይላል? Compassionate and passionate የሚባል ነገር አለ። Passionate የሚባለው ፍቅር ነው በስሜት ላይ የተመሰረተ ወይም ከስሜት ጋር የተቀላቀለ፣ ነገሮችን ከራሱ ጥቅም አንጻር ብቻ በማየት ወይም ደግሞ ምን ከ foundation ኑ ስሜት የሆነ ወይም ከሚታይ ከሚሰማ ነገር ጋር አንድ ላይ አድርጎ የሚንቀሳቀስ ነው ፍቅር። ይሄ መጀመሪያ የሚታየው first ይሄ emotional የሆነው love ማለት ነው በአብዛኛው የምታየው couple ኦች ጋር። ሁለተኛው ግን ርህራሄ የሚባለው ነው፣ compassionate የሚባለው የፍቅር ultimate ደረጃው ርህራሄ የሚባለው ደረጃ ይመጣል። ለዛ ነው በሙስሊሞችም እዝነት የሚባለው፣ ሰውን ሊያኖረው የሚችለው ፍቅር ያ ነው ያለው። ስለዚህ ርህራሄ ከሆነ ወይም ደግሞ real love የሚባለው እሱ ከሆነ unconditional ነው የሚሆነው ማለት ነው። ስለዚህ እኔ ከአንቺ ጋር ሊያኖረኝ የሚችል ነገር ስለምራራልሽ ነው፣ care ስለማደርግልሽ ከሆነ ምንም አይነት ነገር ይቀየር ለአንቺ የሰጠሁትን ነገር እኔ በምክንያት እስካላመጣሁልሽ ድረስ በምክንያት ልወስደው አልችልም ማለት ነው፣ እስካላመጣሁልሽ እስካልሰጠሁሽ ድረስ ማለት ነው። ስለዚህ ለእኔ unconditional የሆነ ዘላቂ የሆነ ፍቅር በምክንያት ላይ ያልተመሰረተ ከሆነ ያ ለእኔ ምናልባት እንደ በቂ ነው ብዬ ልወስደው ይችላል። ሊያኖረን ይችላል እንደዛ አይነት ነገር። ምክንያቱም ሰው ደካማ ነገር አለበት ብለናል፣ ጥሩም ነገር አለ፣ መጥፎም ነገር አለ ብለናል። እንደገናም ደግሞ እንግዳ ነገር አለበት ብለናል። ችለን መኖር የሚገባን ነገር አለ፣ አቻችለን መኖር የሚገባን ነገር አለ፣ በጣም limit ኡን እስካላለፈ ድረስ ማለት ነው። ስለዚህ ሁል ጊዜ ማሰብ ያለብን ነገር ምንድን ነው? የእውነተኛ ፍቅር ወይም ደግሞ ትክክለኛ የሆነ ፍቅር ባህሪውን define ማድረግ መቻል አለብን። ያ ነው ወይ እኔ ጋር ያለው ብለን መጠየቅ አለብን። ያ ፍቅር ካለ፣ ሲጎዱት የማይቀየም ከሆነ፣ በደል የማይቆጥር ከሆነ፣ የራሱን የማይፈልግ ከሆነ፣ እንደዚህ እንደዚህ አይነት ባህሪዎች የሚያንጸባርቅ ከሆነ እውነተኛ ፍቅር ነው ያለ ለዛ ሰው። አለበለዛ ለምሳሌ አንዷን ሴት እኔ አይቼ የምገባ ከሆነ፣ ሰውነቷን አይቼ ከገባው ያ የኔ ስሜቴ ስጋዬ የሚነግረኝ ፍቅር እንጂ real ላልወዳት እችላለሁ። በቃ by the way አንድ ነገር ልንገርሽ፣ lust ና love የሚባል ነገር አለ። ሰው ስጋዊ ማንነቱ፣ sexual ፍላጎቱ ከየትኛውም ሴት ጋር ሊስቡ ይችላል፣ በአብዛኛው በተለይ ይሄ የምናየው ነገር ስለሆነ ማለት ነው። ነገር ግን እውነተኛ ፍቅር ከወሲብም ያለፈ ነው። እውነተኛ ፍቅር ከአካላዊ ማንነት ያለፈ ነው። እውነተኛ ፍቅር የሚባለው ነፍስ ለነፍስ፣ መንፈስ ለመንፈስ ነው፣ ከስጋም በላይ ማለት ነው። ስለዚህ እኔ አንቺን ስወድ መውደድ ያለብኝ የመጀመሪያ ነገር ነፍስሽን ነው መውደድ ያለብኝ። ፍቅር ሊይዘኝ የሚገባው ከአንቺ ነፍስ ጋር ነው መሆን ያለበት። ያ ደግሞ የሚቀየር አይደለም። ተግባብተናል አይደለም? ስለዚህ ቅድምም እያወራን ያለ ነው እንዲህ አይነት ፍቅር አይደለም ሰዎች ይዘው የሚጀምሩት። Passionate የሆነውን ፍቅር ነው ይዘው የሚጀምሩት። ከዛ passionate የሆነው ፍቅር ምንም ነገር blind ነው የሚባለውም ለዛ ነው። አያይም። ገብቶሻል አይደል? በአይን የሚታይ ነገር አይደለም። በቃ አያስተውልም ለማለትም ጭምር ነው። በቃ ባህሪዋ ምናምን አይ እችላለሁ የሆነ ነገር ይሄ ነገር እየተባለ ይኖራል። ከዛ ልክ ከተገባ በኋላ መቋቋም የማይችሉበት ደረጃ ሲኖር ወይም ደግሞ መላመድ በመጣበት ጊዜ የሚገለጡ እውነተኛ ባህሪዎች ሲመጡ እየተባለ ይመጣል። ያ frustration እየፈጠረ ይሄዳል። ከዛ second level ላይ ምን ይሆናል መሰለሽ? ለምሳሌ ሴቷ በቃ ይሄ ባል ይሆነኛል ብላ ገብታ ባልዮ የባልነቱን ኃላፊነት ሳይወጣ ሲቀር፣ የተበላሸ ባህሪ፣ የማይሆን ነገር ሲያሳይ ይወርድባታል። በወረደባት ጊዜ ምንድን ነው የምትሆነው? አይ ቤቱን እኔ መምራት አለብኝ ትላለች። እሱም በተመሳሳይ እንደዚሁ። ስለዚህ የ power competition ይገባል፣ በመሀል ቃላት ጦርነት ይገባል፣ ጠብ ይገባል፣ እንደዚህ አይነት ነገር። ከዛ ይሄ እያየለ እያየለ እስከ መፋታት ደረጃ ሊደርስ ሲል ብዙዎቹ ቆም ብለው የሚያስቡበት ደረጃ የዛን ጊዜ ነው። ከዚህ ሰው ይህን ሰው እኮ ወድጀው ነው ያገባሁት፣ ይሄ ይህን አይነት quality ነገር አለው፣ የልጆቼ አባት ነው፣ የልጆቼ እናት ናት፣ እንደዚህ እንደዚህ ይህን ያህል ጊዜ አሳልፈናል፣ ይህን ያህል ጊዜዋን ሰጥታኛለች፣ እንደዚህ ህይወቷን ሰጥቶኛል፣ እንደዚህ የተባለ ይታሰብና ነገሩ ሊያራራ ወደሚችል ርኅራሄ ወደሚባል ነገር እንዲቀየር ያደርገውና እናትና አባቶቻችን በዛ ይኖራሉ ማለት ነው። አሁን ተመልከች፣ የድሮዎቹ እናትና አባቶቻችን የኖሩትም እንደዚህ መሆኑን ማስተዋል ያስፈልጋል። እነሱ passionate የሆነ ፍቅር ይዟቸው አይደለም አብዛኞቹ የተጋቡት፣ አግቢው አግባው ተብሎ ነው የገቡት። ከዛ በኋላ ግን real መተሳሰብ ስለነበረ፣ ይሄ ርህራሄም ስለነበረ ያ ነገር ወደ ምን develop እያደረገ ሄደ? ወደ እውነተኛ ፍቅር develop እያደረገ ሄዶ እስካሁን ለእኛ ምሳሌ የሚሆን ህይወት ኖሯል። በዛ መካከል ያለው እንዳለ ሆኖ ማለት ነው።
Yeah፣ ቅድም አድማጫችንም እንዳለችው አሁን ላይ like ለትዳር base እያደረግነው ያለውን ነገር የ western ኑን culture ነው። ከኛ culture ወጥተን ለትዳር በጣም ትልቅ መሰረቱ ሊሆን የሚገባው ነገር የመጀመሪያው ነገር ፈሪሃ እግዚአብሔር ነው። ከማንም በፊት ልታስቀድመው የሚገባ ማለት ነው። ሁለተኛው ነገር ደግሞ ሁለተኛው አድማጫችን እንዳለችው አንተ የምታይበት፣ ራስን የምታይበትን እይታ ለሌላ ሰው ትተረጉመዋለህ። ራስን የምታየውን ነገር ነው ከሌላ ሰው reflect የምታደርገው። ያ ሰው ንዴታም ነው፣ እንትን ይልብኛል የምትል ከሆነ ውስጥ ያልጨረስከው የሆነ process አለ ማለት ነው። ምክንያቱም settle ያደረገ ስሜት ከሆነ እንደዛ አይደለም የምተረጉመው፣ አንተ የምታይበትን ነገር ነው። ነገሩን የምተረጉመው አንተ ራስህን በተረጉምክበት አይን ነውና የመጀመሪያው የትዳር ትልቁ መሰረት ሊሆን የሚገባው ከትዳር counselor ኦችም በላይ ፈሪሃ እግዚአብሔር የነበራቸው ትዳሮች ናቸው። ምክንያቱም እናውቃለን እኮ አይደል፣ ሁላችንም በሆነ ሰፈር ላይ 60 70 ዓመት የኖሩ ባለትዳሮችን እናውቃለን። 60 70 ዓመት ሙሉ ችግር ስላልነበር አይደለም። ችግር ከሌለ ትዳሩ ሞቶ ነበር ማለት ነው። ግን በችግር ውስጥ ምን አይነት ቴክኒክ ተጠቅማችሁ ነበር ችግሩን የፈታችሁት? ችግሩ እናንተ ጋር ሳትጨርሱ ሶስተኛ ሰው እየወሰዳችሁ ችግሩ ሊፈታ አይችልም እኮ አይደለ? ችግሩ መጀመሪያ ቤት ላይ መድማት አለበት ሶስተኛ ሰው ጋር ከመሄድ በፊት። ቤት ላይ የምታደማው ደግሞ ሚስትህን ወይም ባልህን ወይም የትዳር አጋርህን፣ ከጎን ያለውን ሰው በዛ ችግር ውስጥ ላምነው እችላለሁ ስትል ነው። አንዳንድ ትዳር በጣም ከመሞቱ የተነሳ by the way የመጣላት ፍላጎት ራሱ የላቸውም። Ignore ነው የሚደራረጉት፣ ያዘው እዛ ላይ እንደሌለ ማለት ነው። በህይወትሽ ወይም በህይወት ያለ ሰው፣ የፍቅር አጋር ወይም የትዳር አጋር የሆነ ነገር ተፈጥሮ የመጣላት፣ የማውራት፣ የመጋጨት ፍላጎት ከሌለው ነገሩ ሞቷል ማለት ነው። እዛ ላይ at least እንኳን የመጋጨት ፍላጎት ሊኖር ይገባል። ምክንያቱም በግጭት ውስጥ አዳዲስ ነገር ይሰራል ማለት ነው። እንግዲህ ይህን ፕሮግራም ስፖንሰር ያደረገላችሁ የአሸዋ ቴክኖሎጂ ነው። ይህን ፕሮግራም ስፖንሰር ስላደረገ እናመሰግናለን። የስፖንሰራችንን መልእክት አድምጠን ስንመለስ እንግዲህ ፈሪሃ እግዚአብሔርና የትናንት ትዳሮቻችን አሁን ላይ ያለው ትዳር ላይ የምናስቀምጠው ነገር plus ደግሞ ወደ ትናንት ሄደን ወደ ዛሬ ያመጣ ነው ፈሪሃ እግዚአብሔር አሁን ላይ እንዴት ነው እየሰራ ያለውን ነገር እናወራለን። የስፖንሰራችን መልእክት አድምጠን እንመለስ።
አንድነት ኃይል ነው። ስንደራጅ፣ ለአንድ ዓላማ ስንቆም እናሸንፋለን። ያለነው በቴክኖሎጂ ዘመን ነው። በውጭው ዓለም እንደ ሲሊከን ቫሊ፣ አሊባባና አማዞን ያሉ የቴክኖሎጂ ድርጅቶች በአጭር ጊዜ ከፍተኛ ታሪክ እየሰሩ ነው። እኛም በውጭ ሀገር በተማሩና በሰሩ ባለሙያዎች ተደራጅተን በስራ ላይ ነን። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር እንባላለን። ለሀገራችን ወሳኝ የ e-commerce ና የ e-learning ቴክኖሎጂ እድል እየፈጠርን ነው። እርሶም ተጋብዘዋል። ከፍተኛ እድገት የሚያመጣ ጠንካራ፣ አስተማማኝ የቴክኖሎጂ ዘርፍ ላይ በመሰማራት ገንዘቦን ያባዙ፣ የተሻለ ቦታ ላይ ያውሉ። አክሲዮኖች እየተሸጡ ነው። የአንድ አክሲዮን ዋጋ 2500 ብር ነው። ዝቅተኛው መግዛት የሚቻለው አራት አክሲዮን ሲሆን ከፍተኛው ደግሞ 8000 ነው። ከ10 ሺህ ብር እስከ 20 ሚሊዮን ብር ኢንቨስት በማድረግ የዚህ ድርጅት ባለቤት ይሁኑ። ለበለጠ መረጃ ቢሮአችን መገናኛ የካ ክፍለ ከተማ አጠገብ፣ ስልክ 0944 07 0860 ወይም 0976 00 51 00 ላይ ይደውሉ።
Albamii Hacaaluu Hundeessaa haaraa maali mallisaa appilikeeshinii Awutaar irraa buufadhaa. Awutaar filannoo koo.
አድማጮቻችን ተመልሰናል። አዋሽ ስፔሻል ነው ያላችሁት። እንግዲህ ከዚህ በኋላ የአድማጮችንም በደንብ ሀሳብ አስተያየት መስማት እንችላለን። ሀሳብ አስተያየቶቻችሁን ማጋራት የምትፈልጉ አድማጮቻችን በ0115 54 33 16 ወይም በ0115 54 33 19 ብትደውሉልን ከእናንተ ወደ እናንተ እንደርሳለን። ወይም ደግሞ በአጭር የጽሁፍ መልእክት 6804 ላይ አጭር የጽሁፍ መልእክት መላክ ትችላላችሁ። ፈሪሃ እግዚአብሔር
በጣም ትልቁ ነገርና የተረሳው የተተወው ነገር በተለይ የጥንት አባቶችና እናቶች የጥንት ማህበረሰብ ትልቁ ቁልፍ የነበረው ፈጣሪ መፍራት ነው። ለዛ ነው ጠቢቡም ሰለሞን ሲናገር ፈጣሪን መፍራት የጥበብ መጀመሪያ ነው ብሎ ይናገራል። ቀደምም ብለናል። በህይወት የምናውቀውን ነገር የተረዳነውን ነገር apply እያደረግን የምንኖረው ጥበብ ሲኖረን ነው ብለናል። ትልቁ ጥበብ ደግሞ እሱን መፍራት ነው። እግዚአብሔርን መፍራት ማለት ወይም ፈጣሪን መፍራት ማለት መንቀጥቀጥ፣ መራድ እንደዛ የሚል አይነት ነገር ሊኖርም ይችላል። አንድ ግን ትልቁ ነገር ምንድነው መሰለሽ? ክፋትን መጥላት ነው። ትክክለኛ ያልሆነ ቅንነት የሌለበትን ስርዓት የሌለበትን ነገር መተው ማለት ነው። ምክንያቱም ለምሳሌ አንቺ እናትሽ ሕፃን እያለሽ እሳት ስታይ በጣም ያምራል፣ ግን ክፉ ነው፣ ያቃጥላል። ተመልከች፣ እሳቱን ልትነኪ ስትይ እናትሽ ስትቆጣሽ የምታቆሚው እናትሽን ፈርተሽ ነው። ስለዚህ ለሕፃን ልጅ እናቱን መፍራት የጥበብ መጀመሪያ ነው፣ ከክፋት መራቂያ፣ ከሚያጠፋው ነገር መሸሻ ማለት ነው። ስለዚህ ሰውም በትዳርም ይሁን በየትኛው ህይወት ላይ እግዚአብሔርን መፍራት ወይም ፈጣሪን መፍራት center የሚያደርግ ከሆነ ለሱ ጥበብ ይሆንለታል። ምክንያቱም እሱን በመፍራት የሚያደርገው ነገር ማንንም disappoint አያደርግም። እሱን በመፍራት የሚያደርገው ነገር ፍቅር ያለበት ነው። እሱን በመፍራት የሚያደርገው ነገር ስርዓት ያለበት ነው። እሱን በመፍራት የሚያደርገው ነገር ፍቅር፣ ቅንነት ያለበት ነው። ስለዚህ ይሄን በህግ ምንድነው የተከለከሉትን ነገሮች አያደርግም ማለት ነው። ስለዚህ እኛ አሁን በህይወታችን የምንጣላባቸው፣ የምንናጭባቸው፣ የማንስማማባቸው ምንድን ናቸው? ለምሳሌ selfish ነት። ፈጣሪን የሚፈራ ሰው selfish መሆን አለበት? ስለዚህ ፈጣሪን መፍራቱ ከ selfish ነት የሚያርቀው ከሆነ፣ ምክንያቱም ጠቢቡ ሰለሞን ሲናገር ፈጣሪን መፍራት ምንድን ነው? ፈጣሪን በመፍራት ሰው ከክፋት ይድናል ይላል፣ ወይም ደግሞ ከክፋት ራሱን ያርቃል ይላል። ስለዚህ አሁን እኮ ያስቸገሩን ክፉ ነገሮች፣ ክፉ ባህሪዎች፣ ክፉ ልማዶች እኮ ገብተው ነው። እነዚህን ነገሮች ልናወጣ የምንችለው ደግሞ በትዳራችን ውስጥ ወይም በ relationship ኣችን ውስጥ ፈጣሪ መፍራት foundation ሲኖር ነው። እኔ ሚስቴን የማልጎዳው እሱን ስለምፈራ ከሆነ የመጀመሪያው ነገር አንድ እሷን prevent እንዳትጎዳ ያደርጋታል። ትዳሩም በሰላም እንዲኖር ያደርጋል። ህግም የተፈጠረው ለዚያ ነው። ነገር ግን እግዚአብሔርን መፍራትና ፍቅር የሚባለው ነገር አብሮ መሄድ መቻል አለበት። ምክንያቱም እግዚአብሔርን ከመፍራት በላይ ፍቅር የሚባለው ነገር weight ኡ ወይም ደግሞ ሚዛኑ ይደፋል። ራሱም ፈጣሪ ፍቅር ስለሆነ ማለት ነው። ስለዚህ እኔ ሰዎች ትዳርንም ማን ይቅርታ የእግዚአብሔርን መፍራትንም ፍቅርን የትዳር foundation አድርገው ቢሄዱ ሁለቱ ተመጋግበው የሚፈጥሩት ህይወት እጅግ ያማረ ነው፣ የሚያስመሰግን ነው፣ ደስ ብሎሽ የምትኖሪበት ነው። Fatigue ምናምን ነገር ውስጥ ገብተሽም አይደለም የምትኖሪው።
ያ ቅድም እኮ ብለናል፣ ፈጣሪ የሰራው የሰው ልጅ መስታወት አድርጎ ራሱን ለማየት ነው ብለናል። ግን ፈጣሪ አንተ ውስጥ እንዳያበራው፣ ጌትነት ውስጥ እንዳይታይ የመሸፈንበት በጣም ትልቅ ነገር አለ። የፈጣሪን ፍርሃት ወይም ፈሪሃ እግዚአብሔር ውስጥ እየራቀ ሄደ ማለት ህይወትን የምታይበት መነጽር በጣም እያደበዘዝከው ነው ማለት ነው። መስታወት በጣም በብዙ ነገር እየተጋረደ ነው እና አንተ ውስጥ ጌትነትን ማየት በጣም ይከብዳል። በጣም ብዙ ሰዎች የሸፈነህን ነገር ገልጠው ጌትነትን ውስጥ ማየት ይከብዳቸዋል። ስለዚህ ስራህን ያደርገዋል። አንተ ክፋትህን ትሆናለህ። ስለ ሰዎች ያለ የተሳሳተ አመለካከት አንተ መሆን ትጀምራለህ። እና እኛ የፈጣሪ ራሱን ሊያይበት የሰራን መስታወቶችንን ካልን መስታወቱን ማጥራት አለብን። መስታወቱ የሚጠራው ደግሞ ልብ ውስጥ ወይም የልብ ከረጢት ውስጥ ያስገባው ነገር ምንድን ነው ነው። በጣም ብዙዎቻችን የልባችን ከረጢት ከክፋት መጠበቅ አቅቶን ሊሆን ይችላል፣ ግን ክፋቱን ማጽዳት ትችላለህ ነው። እሱ ሲሆን ፈሪሃ እግዚአብሔር ውስጥ አድሯል ማለት ነው። ሁለተኛው ነገር ደግሞ ፈጣሪ ፍቅር ነው ስንል እኮ ፍቅር ሀገር የለውም ማለታችን እኮ ነው። በጣም ብዙዎቻችን የምንሰራው ስህተት እሱ ይመስለኛል። ፈጣሪን ፍቅር ነው እንልና ፍቅር ሀገር እንሰጠዋለን። ፍቅር ሀገር የለውም። ሀገር ከሰጠውማ ከሆነ ነገር አንጻር ልተረጉመው ነው ማለት ነው። ብር ያለው ሀገር፣ ጥሩ አቋም ያለው ሀገር፣ በጣም የሆነ የሚስብ financial freedom ያለው ሀገር ትልና ፍቅርን ሀገር መስጠት ትጀምራለህ። ሀገር ውስጥ ደግሞ ሀገርን እንደ ሀገር የሰራት ነገር ራስ መስፈርት መስራት ትጀምራለህ። እና ፈሪሃ እግዚአብሔር ማለት እኔ የፈጣሪ ራሱን ላይበት የሰራኝ መስታወት ነኝ ማለት ነው። መስታወት ደግሞ ሊጠራ ይገባል። አንተ የሆነን ሰው ስታይ ጌትነትን ውስጡ ልታይ ይገባሃል ነው። በጣም ብዙዎቻችን የሚቸግረን የሚመስለኝ once like በሆነ ነገር ከተዘፈቅን፣ በክፋት ከተዘፈቅን የማንጠራ ይመስለናል። መቅናት ስንጀምር ራሳችን ያስደነግጥ። ሁሉም ሰው ቅናት አለበት። ትልቁ ነገር ምንድን ነው? እየቀናው ያለሁት ለምንድን ነው? ይሄ ቅናት ከየት ነው የመጣው ነው። የሆነ ሰው ምናልባት የሆነ ሰው መጉዳት የሚፈልግ አስተሳሰብ ውስጥ ሊመጣ ይገባል። ያኔ ውስጥ ልትኮረኩመው አይገባም። ምክንያቱም ከኮረኮምከው መስታወት እየደበዘዘ ነው መሄደውና ውስጣችን ምናልባት መስታወታችንን ብዥ ሊያደርግ የሚችል፣ እይታውን ሊጋርድ የሚችል ነገር ውስጣችን ሊፈጠር ይችላል። ምክንያቱም ሰው ብቻውን አይደለም፣ evolving creature ነው ብለናል። የሁሉም ሰው experience ወደ አንተ ይመጣል። ግን በውስጥህ መልካም ያልሆነ ነገር ሲፈጠር እንዴት ነው solve የምታደርገው? ቅድም እንዳልነው የ60ና የ70 ዓመት ትዳር እኮ እናውቃለን። ግን 60ና 70 ዓመት ሰላም ሆነው የኖሩ ሰዎች ግን አናውቅም። 60ና 70 ዓመት ሰላም ሆነው ከኖሩ ሞተው ነበር ማለት ነው። መቃብር ላይ ነው 60ና 70 ዓመት ሰላም ሆነው የምትኖረው። ግን ግጭቱ ላይ፣ ቅናቱ ላይ፣ ስካሩ ላይ፣ የእሷ ንጭንጭ ላይ፣ ንጭንጭ ሲባል ሴት ነው የሚመጣ፣ የእሷ ንጭንጭ ላይ፣ የእሱ ቅናት ላይ ምንድን ነው እያደረጋችሁ ትዳሩ የምፈቱት ነው እንጂ ይሄ ከሌለበትማ ትዳሩ ትዳር አይደለም። እና በጣም የሚያስጨንቀኝ ነገር እንዲያውም አንዳንዴ ግጭት የሌለበት ትዳር ነው፣ ግጭት የሌለበት ግንኙነት ነው። ግን ግጭት ውስጥ እንዴት ነው የምታልፉት ነው።
ዋናው እሱ ነገር ነው። በነገራችን ላይ ግጭት የማይኖረው በሁለት ነገር ነው። አንደኛ ወይ ሰው የለም ማለት ነው፣ ወይ ሁለተኛው ሞተዋል ማለት ነው። ይሄ clear ነው። የማይጋጩ ወይ የሞቱ ናቸው ወይ የሌሉ ናቸው። ይሄ በጣም important ነገር ነው እና ትዳር ውስጥ ሰው ባለበት ውስጥ ግጭት አለ። እንደውም በግጭቶች ነው ብዙ ነገሮችን የምትማሪው። ያን ነገር ግን ምንድነው relationship ኡን እስከሚያፈርሰው ድረስ መሆን የለበትም። ሲቀጥል በጠባ ምንድነው የሚባለው በእያንዳንዷ ነገር እንትን መሆን የለብንም፣ መጋጨት የለብንም፣ መቻቻል ማለፍ ያለብን ነገር አለ።
አድማጭ አለን። Hello።
ሰላም፣ እንዴት ነሽ?
አለን ይመስገን። Hello።
ተቋረጠ።
Hello፣ ተቋርጧል።
እና ምን እያወራን ነበር?
ግጭት የሌለበት ግንኙነት የለም።
አዎ፣ ይህን ነገር ማወቅ መቻል አለብን። በነገራችን ላይ እየተጋጨን ነው የምንማማረው። ሰው ከሰው እንደዛ ነው የሚኖረው። አንዳንድ ጊዜ ፍቅርም የሚደረጀው ሁሌም ሰላም ሲሆን ጥሩ አይደለም። በነገራችን ላይ ሰላም ከሆነ ሰው የሰላም ጣዕም ያጣል። አንዳንዴ ምንድን ነው ችግር ከሌለ ምንድን ነው ፍቅር አይደረጅም የሚባል፣ ጠብ ከሌለ የሚባል ነገር አለ። እውነት ነው እሱ ነገር። እንደው ነገሩ እንደ foundation አድርገን አንውሰደው እንጂ የሰው ልጅ ባህሪ እሱ ነው። ሲጎልብን ነው የምንሞላው፣ ሲርበን ነው የምንበላው። የሆነ ነገር ስናጣ ነው ትዝ የሚለን ያን ነገር። እና ስለዚህ ለምሳሌ ሁሌ ሰላም ከሆነ ማለት ነው ይሰለችናል። የሰው ልጅ ባህሪ ነው። ምንድን ነው ማር ሲበዛም ይመራል የሚባል ነገር አለ። ጣፋጭ ነው እንግዲህ ማር ጥሩ ነገር ነው። እና ይሄ የተለመደ ነገር ስለሆነ ሁል ጊዜ ግጭቶች ቢኖሩም የህይወቱ ማጣፈጫ አድርጎ ማለፍ ያስፈልጋል። ምክንያቱም እኔ አንቺ ካልተጋጨን እኔ መቻሌን በምን አውቃለሁ? ለምሳሌ ስለዚህ እኔ አድማጭ አለ፣ እኔ ለምሳሌ አንቺ ጓ የምትይ ከሆነ የሆነ ነገር ምናምን ብታደርጊና ብችል አይ የሚችለኝ እሱ እኮ ነው ብለሽ ለመናገር እንኳን የምችው የሆነ ነገር ስለተፈጠረ ነው። መቼም ሰው ስትሆኝ መፈጠሩ አይቀርም። የመጀመሪያው ነገር እሱ ነው። ስለዚህ ይህንን ማወቅ መቻል አለብን። አንዱ ምን አለ፣ እኔ ያው ከሚስቴ ጋር ከተጋባን አንድ 5 ዓመት ሆኖናል፣ አንድ ቀን ተጣልተን አናቅም አለ። እርግጠኛ ነህ ግን ትወድሃለች አለው አንደኛው ከኛ ጋር የነበር ነው። አይ ተጣልተን አናቅም፣ በጣም እኔ humble ነኝ፣ እሷን እንትን እላታለሁ እና ስሜቷን ትደብቃለች። እና ከሆነ time በኋላ ሲያወራ ለካ ለጓደኞቿ እየሄደች ታወራለች። በቃ ስለ እሱ ያላትን ስሜት ምናምን እንደዚህ አይነት ነገር ፊት ለፊት expose ማድረግ አለመቻል ለራሱ ያንን ነገር እንደው ተጋጭተሽ ቢወጣልሽ ይቻላል ያቺ ነገር ውጭ ሌላ ቦታ ከሚወጣ ማለት ነው። አንዳንድ ጊዜ ዝም ብሎ ማለፍ እንደዚህ አይነት ነገሮችም ሲፈጠሩ ብዙ ጊዜ ሰዎች ወደ ውጭ የመሄድ እድላቸው ከፍተኛ ስለሆነ ትዳሩንም ይረብሻል። ስለዚህ መጋጨትም መናጨትም መነጫነጭም ሁሉም it's part of life። ስለዚህ እንደሱ እያልን ነው እየደመቅን አንድ እየሆንን እየተሳሰብን እየተዋወቅን በሄድን ቁጥር እነዛች ነገሮችን እያስቀረን እያስቀረን በሰላም በፍቅር የጣፈጠ ህይወት የምንኖረው ማለት ነው።
ያ ግጭት ካወራን አይቀር ደግሞ አንዳንዴ like ለጸብ የማይመጥኑ፣ ለጸብ ምንም አይነት ጉልበት የሌላቸው ነገሮችን የጸብ ሜዳ ላይ እናስቀምጣቸዋለን።
ለምሳሌ?
አንዳንዴ የጦርነት ሜዳህን መምረጥ ጥሩ ነው። የምትጋጭበትን ነገር መምረጥ። ለምሳሌ የሚታለፍ ነገር አለ፣ like transition ላይ ሆነ ለምሳሌ ሴት ልጅ ስታረግዝ ሆርሞኗ መቀየር ይጀምራል አደለ? ስለዚህ የምታወራውን ነገር ከምን አንጻር እንዳወራችሁ ታውቃለህ። Last time ስላልዳነ ልጅነታችን እያወራን ነበር። ወንድ ልጅ በጣም ደጋግሞ እንደ እናቱ እንድንከባከበው ደጋግሞ ሲነግረኝ ከምን እንደመጣ የምረዳ ከሆነ፣ እናቱ ሁሉን ነገር እየሰጠች ከሆነ ያሳደገችው፣ at least ያ የመነጋገሪያ ምክንያት ነው የሚሆነው። አንዳንድ የምንጋጭባቸው ነገሮች እኮ የመጋጨት አቅም እንኳን የላቸውም እኮ፣ ፈጥረን ነው። እና የግጭት ሜዳችንን የምንጋጭበትን ምክንያት በደንብ ማጥናት ብንጀምር፣ ለደቂቃዎች ብንቆም፣ by the way ለአመታት ብዙ ዋጋ የሚያስከፍሉን ነገሮች ለደቂቃ ቆመን ማሰብ ስላልፈቀድን ነው። እና ትዳር ላይ የሚያጋጩን በጣም ብዙ ነገሮች አሉ። በእርግጥ ከሰው ጋር መነጋገር ያለብህ ነገር አለ፣ መተማመን ያለብህ ነገር አለ፣ at least ግልጽ መሆን የሚገባው ነገር አለ። ለምሳሌ አሁን እናቴ እንደዛ ስላሳደገችኝ እንደ እናቴ እየጠበቅኩሽ ነው፣ ግን መማር እጀምራለሁ አንቺን እንዴት እንደ ሚስትና እንደ ሴት ማየት እንዳለብኝ። አብረው ያድጋሉ ማለት ነው። ይሄ የግጭት ምክንያት ይሆናል ብዬ አላስብም። ሜዳው ስላለ ብቻ፣ የግጭት ሜዳው ስላለ ብቻ ነገሩን የግጭት ምክንያት ማድረግ ብቻውን በሽታ መግዣ ምክንያት ነው ብዬ አስባለሁ። አድማጭ አለ። Hello።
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 ጤና ይስጥልኝ።
አብሮ ይስጥልን።
አስቴር ተመስገን ነበር ቅድም እያወራችሁ በነበረ ሀሳብ ላይ።
እሺ።
እኔ ምንድን ነው የምለው መሰለሽ፣ ለምሳሌ ቅድም ብላችኋል የሴት ራስ ወንድ ነው የሚል ሀሳብ አንስታችሁ ነው። አዎ፣ የሴት ራስ ወንድ ነው ይላል መጽሐፍ ቅዱስ ነው የሚለው እንደዛ። ያ ማለት ግን ብዙ ጊዜ ቁርጥ ተደርጎ የሚነገሩ ሀሳቦች ምን ያመጣሉ መሰለሽ? ለምሳሌ ወንድ የሴት ራስ ነው የሚለውን ነገር ወደ ጉልበት፣ ወደ ኃይል እና ወደ ስልጣን እና ትክክለኛ ያልሆነ መረዳት ነው የሚያመጣው። እና የወንዱ ራስ የሚል ደግሞ እዛው እኮ ተቀምጧል ሀሳቡ ማለት ነው። ያው መንፈሳዊ ባይሆንም ፕሮግራማችሁ ግን ያው የተያያዘ ስላነሳችሁት ምንድን ነው የሚለው ቃሉ? ጳውሎስ እኮ የሚለው የሴት ራስ ወንድ ነው ይልና የወንድ ራስ ደግሞ ክርስቶስ ነው ይላል። ስለዚህ እሱ ደግሞ ራስ አለው ማለት ነው። ገባሽ? ስለዚህ በዛው ሀሳብ ላይ ሌላ ክፍል ላይ ጳውሎስ ምንድን ነው የሚለው? ልክ ክርስቶስ ቤተክርስቲያንን እንደወደዳት የሚል ሀሳብ ደግሞ ያነሳል። ስለ ትዳር ነው የሚያነሳው እና እንዲሁ ክርስቶስ ቤተክርስቲያንን እንደሚወዳት ባል ደግሞ ሚስቱን ይውደዳት የሚል ሀሳብ አለ። ያ ማለት ምን ማለት ነው? ክርስቶስ እንዴት ነው ቤተክርስቲያንን የወደዳት? እንግዲህ የእምነቱ ተከታዮች ይረዱታል ወይም ይገባቸዋል ብዬ አስባለሁ። ስለዚህ ራስን እስከ መስጠት፣ ይሄ ፍቅር የሚለውን የራስን ያለመፈለግ፣ በጎነትን፣ ቸርነትን፣ የዋህነትን፣ ለሌሎች ራስን አሳልፎ የመስጠትን ነገር ነው አይደል የሚያሳየው። ስለዚህ እሱ እንደዛ ከወደዳት ቤተ ክርስቲያን ደግሞ ለክርስቶስ እንዴት ነው የምትገዛው? ገባሽ አይደል? ስለዚህ ሴት ልጅ ወይም ሚስት ለባሏ የምትገዛው በተሸናፊነት በምን ሳይሆን እንደውም በጣም በተሰጠ እና በፍቅር፣ ከፍቅር በመነጨ እንጂ ሌላ አይነት መረዳት ውስጥ ሆና አይደለም ለባሏ የምትገዛው ማለት ነው። ስለዚህ ይሄ ሚዛን ምን ያመጣል ማለት ነው? እሱ የበለጠ ለመስጠት ይኖራል፣ እሷም ደግሞ የበለጠ ያንን glorify ለማድረግ፣ ለማጉላት ነው። ለዛ ነው የሚሆነው። ስለዚህ ፉክክሩ ራሱ ምንድን ነው የሚሆነው ማለት ነው? በጣም ጤናማ ይሆናል።
በጣም ደግሞ አንዱ ለአንዱ አንዱን የሚያሻግር፣ አንዱን በጣም ደስተኛ የሚያደርግ፣ ህይወት የሚሰጥ ነገር ያደርጋል ማለት ነው። በዛ ውስጥ ሁለቱም ደስተኛ ሆኖ መኖር ይችላሉ። አሁን እያነሳችሁ ባላችሁት ላይ ደግሞ ግጭት ላይ ደግሞ ስትመጪ ግጭት ጊዜ ይኖራል፣ ከራሳችንም ጋር እንጋጫለን። ነገር ግን ትኩረታችን ሰውየው ላይ ነው ወይስ ግጭቱ ላይ ነው?
Perfect።
ስለዚህ ትኩረታችን እሷ ላይ ወይም እሱ ላይ ሳይሆን ግጭቱ ላይ ነው። ትኩረታችን ግጭቱ ላይ ሲሆን ያ ግጭት ልክ ሲያልቅ በቃ እዛ ጋር ቁጣችን ያበቃል ማለት ነው። ፀሐይ አይጠልቅበትም ማለት ነው።
ግን እዛ ጋር እንዴት ቆመው ማየት የሚችሉ ይመስልሃል? ግጭቱንና ሰውየውን ወይም ግጭቱንና ሴትየዋን፣ ግጭቱንና ሰውየውን እንዴት ለያይተው ማየት የሚችሉ ይመስልሃል? እንዳልከው በጣም ብዙ ሰዎች ግጭቱንም ሰውየውንም ጥፋቱንም ሰውየውንም አንድ አድርገው ነው የሚወስዱትና እንዴት ለያይተው ማየት የሚችሉ ይመስልሃል?
ማለት እንደዚህ ነገር ሊፈጠር የሚችለው ብዬ ማስበው ቶሎ እና በኃይል ስንበሳጭ፣ ስንናደድ ወይም ደግሞ ስሜታችንን ልክ ባለፈ መንገድ ልንገልጽ ስንሞክር ነው እንደዛ የሚሆነው እንጂ ማስተዋል ካለበት በትክክል መለየት ይቻላል። ወይም ደግሞ እየተጋጨንም እኮ በመሀል ላይ ያ መረዳት ውስጣችን ሊመጣ ይችላል። ስለዚህ ቶሎ ቆም ባለ በቃ ግትር አለመሆን ነው ለራሳችን እንጂ ይመጣል፣ ውስጣችን ያ feeling ይመጣል። እየተቆጣንም እያለ somehow ልክ ክፍተቷን ስታሳየን ወይም ሲያሳየን እኮ ይገባናል፣ ውስጣችን እኮ መረዳት ይኖራል። ስለዚህ ቶሎ shift ማድረግ ነው ወደ አስቆጣን ነገር እንጂ በጣም እያጋጋል ነው እያነደድ ነው እዛ ሰው ላይ የምናደርገው ከሆነ ሰውየውን ስሜቱንም ይጎዳል። በኋላ ደግሞ ተመልሶ ያው reflect ያደርጋል ወደኛ ያ ስሜት እና የሚረባብሽ የሚሆን ይሆናል ማለት ነው። እንደዛ ነው።
እናመሰግናለን። እንግዲህ እግዜር ያክብርልን። ከዚህም ከዛም ተቆራርጦ የነበረ ሀሳብ ነው የሞላለን። By the way
ሁለት ነገሮች ላይ በነገራችን ላይ የመጀመሪያው ነገር ስታንዳርድ የሚባለው ነገር አለው። ፍቅር ሲባል ለምሳሌ ባል ሚስቱን ይውደድ፣ ባል ራስ ነው ሲባል የተቀመጠ እንደዚህ እንደዚያ ተብሎ የሚቀመጥ ነገር አለ። ለምሳሌ ሰው ባልንጀራን ውደድ ሲባል እንደ ራስ ውደድ ነው የተባለው።
አድማጭ አለ። Hello።
አቤት አቤት፣ ሰላም ጤና ይስጥልኝ።
አብሮ ይስጥልን።
ሲፋ ይባላለው ከደማላ ነው።
ሲባይ።
አዎ፣ እና ያው ገራሚ አስተያየት ይዤ ነው የመጣሁት።
እሺ።
እና ምን አለ መሰለሽ፣ ብዙ ሰዎች ምንም በማያውቁት ነገር
ሲባይ እንግዲህ
ተመልሶ ይመጣል ብለን ተስፋ እናደርጋለን። እሺ፣ ገራሚ ሀሳብ ነው ይዤ የመጣሁት አጓግቶን ከዛ እና ይኸውልሽ ምንድን ነው ባልንጀራን ውደድ ብቻ አይደለም የተባለው፣ እንደ ራስህ አድርገህ ውደድ ነው የተባለው። ሚስትም ጋር ሲመጣ ይኸውልሽ የራስነቱን ነገር ተወት እናድርገውና አሁን ሌላ ምንድን ነው የምናወራው? ባል ሚስቱን ይውደድ ብቻ አይደለም የተባለው፣ ባል ሚስቱን እንደ ገዛ ስጋው ይውደድ ነው የተባለው። ስለዚህ አንቺ ራስሽ እንዴት ነው የምትወጂው? ፍቅርሽ emotion አለው ለራስሽ አስበሽ ነው የምትወጂው። ስለዚህ በዚያ ልክ ነው ለሚስት መሰጠት ያለበት ማለት ነው። ስለዚህ ባል ሚስቱን እንደ ገዛ ስጋው አድርጎ ይውደድ ከተባለ ሚስቱን ሲመታት የራሱን ስጋ ነው የመታው ማለት ነው። ሚስቱን ካልተንከባከባት ራሱን ያልተንከባከበው ማለት ነው። ምክንያቱም ሁለቱ አንድ ናቸው፣ አንድ ስጋ ይሆናሉ ስለሚል በመንፈሳዊም ደረጃ ስለምናውቀው በ practical ም ስለሆነ ማለት ነው። ስለዚህ ስታንዳርዱ መጠበቅ መቻል አለበት። Okay፣ ያንን ነገር ካላደረገ ፈርሷል ማለት ነው። Selfish ከሆነ ፈርሷል ማለት ነው። መቼም ለራሴ selfish ሆኜ አላውቅም እኔ።
ግን ሁሉ ሰው ራሱን ይወዳል ብለህ ተስፋ ታደርጋለህ?
ምንድን ነው መሰለሽ፣ ቢያንስ የሚጠላ የለም። ይህን ነገር እናስቀምጥ። ለምሳሌ ሰዎች መኖር ሊያስጠላቸው ይችላል። Okay፣ ያሉበት ሁኔታ ሊያስጠላቸው ይችላል። ያሉበት ደረጃ ሊያስጠላቸው ይችላል። ራሳቸው ማንነታቸውን ግን በምንም ሁኔታ አይጠሩትም። ለምሳሌ በጣም ራሱን የሚጠላ ሰው ማለት ነው የሚፈልገው መሆን የሚፈልገውን ነገር፣ ራሱ ሆኖ ሊታይ የሚፈልገውን ነገር ላይ ደረጃ ድርሾ በጣም ነው የሚወደው ራሱን ማለት ነው። ስለዚህ inherently በተፈጥሮ ሰው ራሱን ይጠላል ብሎ ማሰብ አይቻልም። ለዛ ነው demand ኡም ሲቀመጥ እንደ ራሱ ስጋ ነው ያለው። ስጋሽ ሲነካ መቼም እንዲያምሽ አትፈልጊም ምን ብጠየው።
አደለ? የሆነ ነገር ጉዳት እንዲደርስበት አትፈልግም፣ ምን ብታዩ ማለት ነው። ስለዚህ አሁን ያልሽው point እንዳለ የራሱ የሆነ explanation ቢኖረውም ከራስ መጥላት ጋር ተያይዞ ግን በአብዛኛው 90% የሚታየው ነገር ግን ምንድን ነው? ሰው ራሱን ይወዳል የሚለው ነገር ነው። ስለዚህ ሰው ራሱን የሚወድ ከሆነ ደግሞ በሚወደው ልክ፣ በሚወድበት ፍቅር አይነት፣ በሚወድበት ስሜት፣ በሚወድበት እውቀት፣ በዚያ ደግሞ የተሰጠው duty አለ። ሚስቱን ውደድ። ሚስትስ ምን ተባለች? ምንድን ነው? ቤተ ክርስቲያን አለ ለክርስቶስ እንደምትገዛ እንዲሁ ለባሏ ትገዛለች። ስለዚህ ስታንዳርድ ተቀምጦላታል። ገብቶሻል አይደለ? ስለዚህ በዛ አይነት መልኩ ነው flow ማድረግ ያለባት እንጂ ዝም ብሎ ማህበረሰብ ስለጫነባት ወይ የሆነ አይነት አስተሳሰብ እሷ ውስጥ ስላለ አይደለም መሆን ያለበት። ወይ ባሏ aggressive ስለሆነ ወይ እሷ ላይ pressure የሚያመጣባት ስለሆነ ሳይሆን የሆነ ስታንዳርድ አለው። ከዛ ስታንዳርድ ሲያልፍ፣ ከዛ ልክና ስርዓት ሲወጣ no ማለት ትችላለች ማለት ነው።
ከሱ በፊት ግን ራስን መውደድ ሲባል በጣም ብዙ ሰው በተግባር ራሱን ይወዳል ብዬ አላስብም። ምክንያቱም ራስ መውደድ ተግባር ነው። ተግባሩ ደግሞ ምን መሰለ፣ ራስ ላይ መስራት ነው። ቅድም እንዳልኩት ፈጣሪ እኛን መስታወት አድርጎ ከሆነ የሰራን ራሱን ላይበት መስታወትህን ታጠራለህ። ራስን መውደድ ማለት ውስጥ ያለው ጌትነት እንዲያበራ መፍቀድ ነው። በብርሃን ሰዎችን ማገልገል ትጀምራለህ። ምናልባት የምታገለግለው አንተ ተጠራውበት ብለህ በምታስበው ነገር ይሆናል። ያወቅከውን በማሳወቅ፣ በጣም ትልቁ ራስ ወዳድነት ለእኔ አውቀ ሰውን አለማሳወቅ ነው። በሚመስል መንገድ intention ልክ እስከሆነ ድረስ፣ የሆነን ሰው ለማገልገል እስከወጣ ድረስ ራስን መውደድ ማለት ፈጣሪ ራሱን እንደ የሰራን ፍጥረቶች ከሆንን መስታወቱን ማንጻት ነው። Then እኔ ውስጥ ጌትነት ታያለህ ማለት ነው። ራስን መውደድ እንደዚህ አይነት ተግባር ነው። በጣም ብዙ ሰው ግን ራሱን ለመውደድ የሰው አጥር ይነካል። ይሄ ራስ መውደድ አይደለም ለእኔ። የሰው አጥር ነክተህ ራስን ልትወድ አትችልም። አንዳንድ ሰው ውስጡ ያለውን ቁስል ለማውጣት ብቻ የሆነን ሰው ቁስል ያነሳል። ምክንያቱም ውስጡ እየጮሁበት ያለው ነገር ነው። ልጅ እያለን በጣም simple example ልንገርህ፣ ፊልም ታያለህ። Then የመጀመሪያው ነገር የምታደርገው ወይ ታሪክ ትሰማለህ ወይ አደጋ አይተሃል፣ የሆነ ነገር ስትሄድ የምታደርገው ነገር ማጋራት ነው። ሌሎችን ሰዎች እንዲሰማቸው ማለት ነው። ስለዚህ በተፈጥሮ የተሰማንን ሰዎች እንዲሰማቸው እንፈልጋለን። ስለዚህ ውስጥ ያለው ጸጸት ከሆነ ሰዎች ጸጸት እንዲሰማቸው ታደርጋለህ ማለት ነው። ውስጥ ያለው መከፋት ከሆነ ሰዎች የራሳቸውን like ያልተቀበሉትን ችግር እያነሳ ሰዎች እንዲከፋቸው ታደርጋለህ። ትዳር ላይ ይሄን ሁሉ ነገር ራስ ላይ ሳትጨርሰው መውደድ የመሰለ ነገር የሰው አጥር እንደሆነ ይሄን ሳታምን፣ ከራስ ጋር ሳትግባባ ትሄድና ትዳር ላይ እዛ ያን ትዳር፣ ያን institution፣ ያን ተቋም የሰው አጥር ለመንካት ትጠቀምበታለህ ማለት ነው። የነገሌን እንትን አየሽው፣ የነገሌን እንትን አየኸው፣ እንደነገሌን እንዲሆን ነው የምፈልገው ነው። መጀመሪያ ወደ ውስጥ ምንድን ነው የምፈልጉት ነው። የሆነን ሰው ህይወት ወደ ቤት ለማምጣት ትሰራለህ ማለት ነው። እና እኔ personally በግሌ በጣም ብዙ ሰው ራሱን ይወዳል ብዬ አላስብም። ራስ መውደድ በየጊዜው ከራስ ቅናት ጋር መታየት ነው፣ ከራስ ንዴት ጋር መታየት ነው። ምክንያቱም በጣም ብዙ ሰው ንዴቱን አይቶ ንዴቱ ጋር ስለማይግባባ ንዴቱን ሰው ላይ ሄዶ ይተፋል። ምክንያቱም ቅድም እንዳልኩ በተፈጥሮ የተሰማንን ሰዎች እንዲሰማቸው እናደርጋለን። እና አንተ ሰዎችን treat የምታደርግበት መንገድ ወይም ደግሞ ሰዎችን የምታይበት መንገድ፣ ምን አይነት ሰላምታ ነው የምሰጣቸው? እኛ እኮ ትልቅ ሰው ኮፍያውን አውልቆ ሰላም የሚልበት ሀገር ውስጥ እኮ ነው ያለነው። እድሜህ አይደለም የሚታየው፣ ኮፍያው ነው የሚታያቸው። ስለዚህ የሆነን ሰው ማንነቱን ከመገመት በፊት አንተ ላይ መውለቅ ያለበት ነገር አለ ሰላምታ ከመስጠት በፊት። እና ትዳር ለእኔ እንደዛ ነው። ሚስትህን የምታይበት መንገድ ራስህን ያየበት መንገድ ነው። ራሱን የሚወድ ሰው ማለት በተግባር ቅድም እንዳልኩ መስታወትን በማንጻት ደረጃ ራስን የሚወድ ሰው የሆነን ሰው ይበድላል ብዬ አላስብም። ራስን መውደድ ማለት ጌትነት እንዲታይ ማለት ነው። እና ራስን መውደድ ስንል selfish ነት ነው በጣም ብዙ ሰው የሚታየው፣ ወይም ደግሞ ቅድም እንዳልኩ የሰው አጥር በመንካት ነው ራስ መውደድ። እና practically ራስ መውደድ የሚባለው ነገር በደንብ ሊታይ ይገባል ብዬ ስለማስብ ነው።
በጣም ትክክል። በነገራችን ላይ ይኸውልሽ ሰው ራሱን በሚወደው ልክ ነው ይውደድ የተባለ አይደል? ያ ማለት ምን ማለት ነው? መጀመሪያ ራስን ውደድ ነው። ራስን በወደድከው ልክ ከሆነ ሌላውን የምትወደው፣ ስለዚህ ራስን ባልወደድከው ልክ ሌላውንም አትወደውም ማለት ነው። ሌላ ምንም ነገር የለም። ስለዚህ አሁን እኔ ቅድም ሳነሳ ምንድን ነው መሰለሽ inherited ያለውን ነገር ነው። Practically ሰዎች ራሳቸውን ለምሳሌ ለራሳቸው care ካለማድረጋቸው የተነሳ ለሌላውም care አያደርጉም። ምክንያቱም ለምዶባቸዋል፣ በራሳቸው ላይ ላዩት። ስለዚህ እኔ ራሴን የምወደው ከሆነ፣ ለራሴ care የማደርግ ከሆነ፣ በቃ አጠቃላይ እኔ ይወደዋል ራሱን የሚያስብል ነገር የማደርግለት ከሆነ ለሌላው ማድረግ አይከብደኝም ማለት ነው። Natural ነው፣ flow ያደርጋል። ስለዚህ ስታንዳርድም ሲቀመጥለት መጀመሪያ ራስ ላይ invest አድርግ፣ ራስን ውደድ መጀመሪያ፣ ራስን ጠብቅ መጀመሪያ። ከዛ በኋላ next ላይ ምን ታደርጋለህ? ያን ባረከው ልክ ለሌላው ታደርጋለህ ነው።
ስታንዳርዱ እሱ ነው። ስለዚህ እውነትሽን ነው። ብዙዎች ራሳቸውን ካለመውደዳቸው የተነሳ፣ ምናልባትም ከልማድ የተነሳ በራሳቸው ላይ ምንድን ነው ለራሳቸው ያለውን ፍቅር የሚገልጡበት መንገድ የህይወት ዘይቤያቸው ስላልሆነ የሆነ time ላይ ሲገቡ ተመሳሳይ ራሳቸውን ሆነው ሊኖሩ ይፈልጋሉ። ግን ትዳር የሚጠይቀው ደግሞ ከዛ ያለፈ ነው። ሌላኛው ሰው ደግሞ የሚጠብቀው ከዛ ያለፈ ነው። ስለዚህ እኔ ለምሳሌ አንዳንድ ጊዜ ለራሴ ልነግረው ያስፈልገኛል። እወድሃለሁ፣ እወድሃለሁ፣ እወድሃለሁ እያልኩ ራሴ የምነግረው ከሆነ ሌላን ሰው ወድጃለሁ ብዬ የሚገባኝ፣ ለአይምሮ የሚገባኝ እውቀት እኔ ራሴን እወደዋለሁ ባልኩበት ስለሆነ ተመሳሳይ ነገር ነው ማድረግ ለዚያም ሰው። ስለዚህ ራሴን በምወድበት ፍቅር ሌላውን የምወድ ከሆነ ሁሌም ቢሆን የማየው ከራሴ angle ነው የማየው። ለምሳሌ አንድ ነገር ምን ተከሰተ መሰለሽ? ልጅቷ 9 ወሯ አካባቢ ነው ያለችው እና ቤት ነው የምትቀመጠው። ባሏ መጣ። ወጣት ነው፣ የወጣት የዚህን ዘመን ነው የምነግርሽ። እና የእሷ ጓደኞች ምናምን እቃ ምናምን ይዘው አብረው ገቡ። ገባና ቁጭ አለ፣ እግሩ እንደዚህ አድርጎ፣ እስቲ ምሳ አምጪ አለ። እየተንፏቀቀ ተነስታ ሄዳ ምን አደረገች? ሰርታ ነው ያመጣችው። ምንም አልተሰራም ነበር፣ ያው እሱ በልቶ ይመጣል ብላ ማለት ነው። ይቺ ሴት 9 ወር ውስጥ ነው ያለችው። በጣም ምናልባትም ልትወልድ የምትችልበት ደረጃ ነው ያለችው። በዚህ ሰዓት ምን አይነት selfless የሆነ፣ ማለት ይሄ selfish የሆነ አስተሳሰብ ነው ይችን ሴት እዛ ሄደሽ ሰርተሽ አምጪ ማለት። ምንም እንደው የቤቱን ኃላፊነት እሷ ላይ ተሰጥቷል ተብሎ ቢታሰብም ይሄ inhuman ነው። ስለዚህ ይህን የመጣው ከምንድን ነው? ራሳችንን ካለመውደድም ሊሆን ይችላል። አንደኛው ነገር ለእኔ ለራሴ care የማደርግ ከሆነ በዛው ልክ ለእሷም care አደርጋለሁ። በእሷ ቦታ ብሆንስ፣ እኔ ያንን ብሸከምስ ምንድን ነው የማደርገው? ስለዚህ ፍቅር የሚባለው የሚገለጠው መጀመሪያ በራሴ ላይ invest በተደረገው ልክ ስለሆነ ያንን ነገር ማድረግ መቻል አለብን። ይህን ለማድረግ ደግሞ ማወቅ መቻል አለብን። ማወቅ መቻል አለብን። ከማህበረሰቡ ከሰጠው ነገርም ውጭ ቅዱሳት መጽሐፍት ማንበብ አለብን። የትዳር አማካሪዎች፣ ታላላቅ ሰዎች የጻፏቸውን ነገሮች ማንበብ መቻል አለብን። ራሳችን ላይ invest እናድርግ። ራሳችንን እንስራ። ራሳችንን ካልወደድን ሌላውን መውደድ መቻል አንችልም። ራሳችንን ካላወቅን ሌላውን ማወቅ መቻል አንችልም። ራሳችን ካልተግባባን ሌላው ጋር መግባባት አንችልም። ስለዚህ መጀመሪያ ራሳችን ላይ መስራት ከቻለን ያ ነገር ይፈጠራል ማለት ነው። በቃ ትክክለኛው የህይወት ዘይቤ ውስጥ ስለምንገባ ማለት ነው። የምንፈልገው የምናልምለት ህይወት፣ ደስታ የሞላበት ህይወትን መኖር እንችላለን ማለት ነው።
ቅድም እንዳልከው በጣም ብዙዎቻችን በልምድ ነው የምንሰራው፣ ግን እንደ ማህበረሰብ እየጎዳን ያለው ልምድ የልምድ እምነት ተከታዮች መሆናችን ነው። በጣም ብዙዎቻችን የልምድ አማኞች ነን። ጠዋት ስለ ጸሎት እያወራን ነበረ። ልምድ በልምድ የመጣ እምነታችን ወደ ፈጣሪ ስትሄድ ጥያቄ ነው ሁሉ ነገር። I mean እስትንፋስ የሰጠህ አምላክ ነው። ስትጠይቀው ትሰጠኝ ይሆን ነው የምትለው፣ which is like የፈጣሪን አቅም መገዳደር ነው የሚመስለው፣ ቀልድ ነው የሚመስለው፣ የማያስቅ ቀልድ ማለት ነው። ትሰጠኝ ይሆን እንዴት ትለዋለህ? ስጋህን የሚያገለግል ነገር እኮ ነው የምትጠይቀው፣ እሱ የሰጠህ ነፍስ እያለ ማለት ነው። ስለዚህ ትልቁ ነገር የነፍሳችንን ዋጋ አለመረዳት ይመስለኛል። እውቀትን ነው የሰውን ልጅ ነጻ ሊያወጣው የሚገባው ነገር እውቀት ነው። ከማን ነው ነጻ የሚያወጣው? ከራሳችን ነው ነጻ የሚያወጣ። ምክንያቱም የሰው ልጅ ጭንቅላት በጣም ድራማ የመስራት ጥበብ አለው። ድራማውን እንዴት ነበር መሰል የሚሰራው? አንተ የሆነ ሰው ራሱን treat በሚያደርግበት መንገድ፣ ራሱን በሚያወራበት መንገድ የሆነን ሰው treat ቢያደርግ ከማንም ሰው ጋር አይኖርም። ራሱን የሚጥል ትልቅ ፍጥረት የሰው ልጅ ነው። አድማጭ አለ? እሺ፣ አንድ የመጨረሻ አድማጭ። Hello።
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 Hello፣ ሰላም፣ እንዴት ናችሁ?
አለን ይመስገን።
ክብሩ ይስፋ። ሰላም ናችሁ? ሁሉ ሰላም?
አለን ይመስገን።
አለን። ዛሬ ያው የራሴን የሆነውን ነገር እየኮረኮራችሁኝ ነውና በትዳር ዙሪያ ላይ አንድ ነገር ያስማማኛል። ራስ ሙሉ ሆኖ ወደ ትዳር መግባት መልካም ነው በሚለው ደረጃ ያስማማኛል። በዛ ጎን ያለውን ነው አሁን ብዙ ጊዜ ችግር እየሆነ የሚመጣው። አንቺ ጋር ብዙ ነገሮች ሊኖሩ ይችላሉ። ፈሪሃ እግዚአብሔሮችም ሌላውንም እናንተ ያነሳችሁትም ነገር ሊኖሩ ይችላሉና ከዛ ጎን ባይኖርስ ምንድን ነው የሚሆነው? ሰውን አጥንተሽ አትጨርሺውም። አሁን እኔ የሚመስለኝ ከአንድ ጎን የተሰራ ነገር እየሆነ ነው ያለውና real እኔ ጋም ያለው ነገር ስለሆነ ነው የምልሽ። ከአንድ ጎን የተሰራ ነገር ይሆንና አንቺ ራስሽን በሆነ ደረጃ ትሰሪዋለሽ። እንዲህ ቢሆን በመንፈሳዊነትም ባለሙያም መልኩ ነገሮችን ልታስተካክዪ ትሞክሪያለሽ። እዛ ጋ ያለው ነገር አልተሰራምና shape ማድረጉ የሆነ በቃ ህይወትሽን እንትን ይለዋል። እኔ እንዴት እንደሚስተካከል እንዲህ አይነት ነገሮች ብዙ ጊዜ እንዴት እንደሚሆኑ አላውቅም። አሁን እናንተ ባላችሁት ነገር በሁሉ በብዙ መልኩ እስማማለሁ። ግን በሁለቱም መልኩ ያልተሰራ ከሆነ እንዴት ነው የምታጣጥሚው? ገብቶሻል? ተረድተሽኛል ይመስለኛል። አዎ፣ አሁን ከባድ የሚሆነው እንደሱ አይነት ነገር ነው። ለህይወትም ትንሽ የሚያዳግቱ ነገሮች የሚገጥሙት በቃ ብዙ ትታገሻለሽ፣ ታያለሽ፣ ራስሽን በብዙ መልኩ ይሄኛው ቢሆን ይሄ ሊሆን ይችላል፣ ይሄኛው ቢሆን ይሄ ሊሆን ይችላል የምታያቸው ነገሮች። እኔ ከባለፈው ጊዜ ጀምሮ ያሉትን ነገሮች ራሱ እያዳመጥኩሽ ነበርና ይሄ የልጅነት ሳይጨርሱ ራሱ እያልሹ የምታያቸው ነገሮች እነሱ ሁሉም ነገሮች እንዳሉ ሆነው ግን በምንድን ነው shape የሚደረገው? በዛ በኩል ያለው ነገር አንቺ ሙሉ ነኝ እንዲህ ነው ብለሽ ስታስቢ ያ ነገር በዛ ጋ ያለው ነገር ጎዶሎ ከሆነብሽና ከባድ ነው። እኔ ሁለቱ እንዴት ነው የሚሰራው አላውቅም።
መልካም መልካም።
እስቲ በዛ በኩል እስቲ በደንብ አስቢበትና ለማቅረብ እስቲ ብትሞክሪ።
እሺ።
አሁን እናንተ እያላችሁት ወይ ወንዱ ወይ ሴቱ ራሴ በዛ መልኩ አዘጋጅቶ ሊሄድ ይችላል። እዛ ጋር ያለው ነገር ግን ካልተሰራ ሰውን ደግሞ ትንሽ ከባድ ነው። እስቲ በዚህ መልኩ እስቲ የሆኑ መስመሮችን ልታሳዩን ብትሞክሩ ነው። አመሰግናለሁ። በርቱ። በጣም ጥሩ ነገር ነው የምታሳዩን።
አሜን።
የባሰ አቅም እየሆናችሁን ያላችሁት፣ ካለን በላይ አቅም እየሆናችሁን ያላችሁት፣ የተለያዩ መስመሮችንም እያሳችያችሁን ነው። ተባረኩ። መልካም ቀን።
አሜን አሜን። እንግዲህ በቀጣይ ፕሮግራም እንዴት አንዱ ከሞላ ሌላው እንዴት ነው የሚካካሰው የሚለውን ይዘን እንመጣለን። በትዳርና relationship ከ2 እስከ 6 ሰዓቱ ይሄዳል ባይ አዎ አለቀ።
ሄዷል።
እንግዲህ ከመጨረሳችን በፊት
ያው እንግዲህ አድማጮችም እየደወሉ ያላቸውን ሀሳብ የምናነሳውም ነገር በጣም ጠቃሚ እንደሆነ እና እንደተጠቀሙ እየነገሩ ነው። የራሳቸውንም experience share አድርገውናል። ጥሩ ጊዜ ነው ያሳለፍነው። እኔ ምንድን ነው ብዬ ማምነው ፈጣሪ ሲወድሽ የሚያደርገው የመጀመሪያ እውቀት ያካፍልሻል ነው። ሰውም ሲወድ የመጀመሪያ ማድረግ ያለበት ያለውን እውቀት ማካፈል ነው። ያለውን experience፣ እኛም ያለንን እውቀት ቢያንስ አካፍለናል፣ የሆነ አቅጣጫ አሳይተናል ብለን እናምናለን። እንግዲህ እኔ በግሌ ስለጋበዛችሁኝ በጣም እጅግ አድርጌ አመሰግናለሁኝ። በየትኛውም አጋጣሚ እንግዲህ ተገናኝተን ደግሞ በብዙ ነገሮች እንጫወታለን ብዬ ተስፋ አደርጋለሁኝ። አድማጮችም እግዜር ያክብርልኝ።
አሜን አሜን። እግዜር ይስጥልን፣ እናመሰግናለን። የዚህ ሰዓት ስፖንሰራችን፣ ይህን ፕሮግራም ስፖንሰር ያደረገላችሁ አሸዋ ቴክኖሎጂ ነው። ከ2 እስከ 6 ላደመጣችሁን አድማጮች እጅግ በጣም እናመሰግናለን።